ይህ በሻላ ቲዩብ እየተዘጋጀ የሚቀርብላችሁ የእኛ ሰው በአውሮፓ የተሰኘው ዝግጅታችን ነው። የእኛ ሰው በአውሮፓ ትኩረቱን አውሮፓ ውስጥ በሚኖሩ ኢትዮጵያውያን ላይ አድርጎ ይሰራል። በስደት ላይ የሚያጋጥማቸውን መልካም እድልና የሚያጋጥማቸውን ፈተና ለሌሎች መማሪያ እንዲሆን ያዘጋጃል። ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።
ሻላቲዩ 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 ሻላቲዩ።
ውዶች ውዶች እንዴት ናችሁ? ይህ በሻላ ቲዩብ የሚተላለፍላችሁ የእኛ ሰው በአውሮፓ የተሰኘው ዝግጅታችን ነው። በዛሬው ዝግጅታችን አንድ ድምፃዊ ነው የማቀርብላችሁ። ድምፃዊው ብዙ ብዙ ታሪኮች አሉት። የሰራቸውንም ስራዎች በመሀል በመሀል እያዋዛን እያስገባን እንጨዋወታለን። በጣም ዘና ትሉበታላችሁ። አብራችሁን ቆዩ።
ጅንና ለጎጃም፣ ጅንና ለጎጃም፣ እናንተም አትንኩት ካልነኩት አይነካም። ጅንና ለጎጃም፣ ጅንና ለጎጃም፣ እናንተም አትንኩት ካልነኩት አይነካም።
ገነነ አሰፋ ስላገኘው በጣም ደስ ብሎኛል። እንኳን ወደ ሻላ ቲዩብ በሰላም መጣ።
እንኳን በሰላም ቆየኝ ሳሚ። እኔም ስላገኘው በጣም ደስተኛ ነኝ።
ከረጅም ጊዜ በኋላ ነው የተገናኘነው።
በጣም ረጅም ጊዜ ነው። አዎ ሳሚ፣ በጣም ረጅም ጊዜ ነው።
ፕሮግራማችንን ከምን ጀምር መሰለ? ብዙ ጨዋታዎች አሉን፣ በጣም ብዙ። ከጅንና ለጎጃም እንነሳ። ጅንና ለጎጃም እንዴት ተሰራ? ማን ነው የሰራው?
ጅንና ለጎጃምን የሰራሁት እኔ ነኝ። ዜማውን የሰራሁት እኔ ነኝ። ግጥሙን የሰራሁት እኔ ነኝ። ያቀናበረው ኃይል እግዚአብሔር ገዳሙ ነው። ግን የተሰራው ያው በዴክ ነው። ጋሽ ታምሬ ቀረጸ።
እሱ ዘፈን ከወጣ በኋላ የነበሩት ሁኔታዎች እስኪ አንዳንዶቹን ለማስታወስ እንዳው የሚያስቁም ነገሮች ስላሉት እስኪ ያስታውስ።
አዎ፣ ይሄ ዘፈን የተሰራበት ሰዓት ትንሽ እኔ ዘፈኑን ስሰራው በቃ የሀገሩን culture ከገበሬ ማህበረሰብ ስለተፈጠርኩ እሱ ባህል ነው የገለጽኩት፣ ባጭሩ ለመግለጽ ነው የፈለግኩት። እና በአጋጣሚ ዘፈኑ ክሊፕ ሰራን እና ክሊፕ ይዤ በጣም የሚገርመው ነገር ኢትዮጵያ ቴሌቪዥን ልሰጥ ሄድኩኝ። አርስቱ የዘፈኑ ጎጃምን አትንኩት ነበር። ልሰጥ ሲሄድ አንድ መዝናኛ ክፍል ኃላፊ ልክ mini DV ውን አነበቡና ጎጃምን አትንኩት ቢነካ ምን ያመጣል አሉ። የእውነት ነው የተናደድኩት። እሱን ንኩትና ያሳየዎታል አልኩኝና በጣም በቁጣ mini DV ን ተቀብዬ ወጥቼ ሄድኩኝ። ከዛ በኋላ ይሄ ወሬ የተሰማና ያው ብዙ ጋዜጣ ላይ ጎጃም ቢነካ ምን ያመጣል ብለው ገነነ ንኩትና ያሳያችኋል የሚል ሆነ ጽሁፍ ሁሉ በቃ በሱ እንትን አለ።
ስንት ዓመተ ምህረት ነበር?
በ1997 ያው ምርጫው።
97። ያኔ ደግሞ በጣም ብዙ ጋዜጦች ነበሩ።
አዎ፣ በጣም ሳተናው፣
ነበልባል፣ እሳት፣
ሰይፉ እና ማት ነው እና ያወጣ። ከዛ በኋላ በአጋጣሚ እኔም ተናድጄ ነበር። መኮንን አርቲስት መኮንን ላከ እንደዚህ አሉ ስለው ና ና ና እኔም አዘጋጀዋለሁ ለፖሊስ ፕሮግራም አርስት ቀየርን፣ አርስት አስቀይሮናል። ጅንና ለጎጃም ብለን ለፖሊስ ፕሮግራም ሰጠነው።
መኮንን ላከ ነው አርዕስቱን የቀየረው።
አዎ፣ ይሄ ቀየር፣ በዚህ ቀይረው በቃ ንኩት አትንኩት እያልክ ነገር የምታመጣው ራስህ ዝም ብለህ ይሄንን አድርጋ ሰጠው። በፖሊስ ተለቀቀ። በፖሊስ ሲለቀቅ በአጋጣሚ ከኢትዮጵያ ቴሌቪዥን ተደወለ። የጋዜጣ አይተውታል። የኢትዮጵያ ቴሌቪዥን ስም ታጠፋለህ፣ በአስቸኳይ ይዛ እንድትመጣ አሉኝ። ሄድኩኝ። ማን ያለህ አሉኝ። እኒያን ሰውዬ ጠቀስ። እንዴ እሳቸው በጣም ተጫዋች ናቸው። እኔ እንደዚህ አልኩ፣ እንደዚህ እንደዚህ ነው፣ እኔ ቀላጅ ነኝ አሉ። እኔም ገባኝ። ከዛ እዚሁን ቀርጽሃለን አሉኝ።
Okay፣ ራሱን ዘፈን?
እሱን አይደለም ሌላ ዘፈን እንቅረጽህ አሉኝ። ሌላ ዘፈን ስባል አሁንም እስኪ አምጡ አሉኝ እና ሰጠው። እስኪ ስንት ቁጥር አሉ። 6 ቁጥር አልኳቸው። እሱም ደግሞ ለካ ሌላ ነገር አለው፣ እኔ አላውቅም። የመሪዎች ብትር አለው ጅናጅና እየመከቱበት ክፉ ቀን ያቀናል። አቁሙ አቁሙ አቁሙ፣ ገነነ የኔ አበባ የኔ ፍቅር ቢል ዘፈን የለም እንዴ? እኔስ ልጆችን አላሳድግም።
አሉኝና እሳቸውም ጋር ተጽዕኖ እንዳለ ተረዳሁ። እና የመሪዎች በትር አለው ጅናጅና እየመከቱበት ክፉ ቀን ያቀናል።
የመሪዎች በትር።
ምናል ዱላ ብትር የሚለውን ብትተወኝ እና የኔ አበባ የኔ ፍቅር የሚል የለህም ወይ አሉኝና ይሄ ነው ታሪኩ። እና በቃ
እና ሌላ ሳትቀረጽ ቀረ ወይንስ?
ከዛ በኋላ እዛው ቴሌቪዥን ውስጥ ሌላ ዘፈን ሲሉኝ እሺ አልኩና ሳስብ ምን ልብሳ ውል ውል እስቲ ውል ያለውን ደግሞ ነው አምጣ አሉኝና ይቅረጹኝ አይቅረጹኝ አላውቅም። ካሜራ አይ ቀርጸውኛል። ቀርጸውኝ ደግሞ አንዴ ሁለቴ ለቀውታል። ከዛ በኋላ ያው ዘፈኑ
አዎ፣ በጣም በጣም የታወክበት በጣም እንደ ስምህ የገነነ ዘፈን ነበረ።
አዎ፣ በጣም። በጣም በነገራችን ላይ ከዛ በፊት አንድ ሌላ ሙሉ አልበም አለ።
ስንት አልበም አለ በአጠቃላይ?
ሶስት አልበም አለ።
ጅንኑ ያለበት ስንተኛው ነው?
ጅንኑ 97፣ ከዛ በፊት 90 በኢትዮጵያ አቆጣጠር 96 ሙሉ አልበም እስራኤል ሀገር የተሸጠ በማራቶን ሙዚቃ ቤት የወጣ አለኝ። እሱም 4000 ተከፍሎኝ ቪዲዮ ሊሰራኝ የመጣው ከእስራኤል ሀገር mic ይዤ ዝም ብዬ ለቆምኩበት 4 4000 ለአራት ዘፈን ደምረው።
ለሙሉ ዘፈን ካሴት 4000 ነው የተከፈለ።
4000 ነው። ለዚያች ግን ቆሜ ዘፈኑ በደንብ እንደተሰማ የገባኝ ያኔ ነው።
ለአንድ ክሊፕ ደግሞ
ያና
ገኔ፣ እስኪ ስለ night club ኦች አንዳንድ ትውስታዎችን። ያኔ night club በጣም ብዙ ሁሉም ዘፋኝ ይዘፍን ነበረ። ታዋቂ ዘፋኝ የሚባሉት night club ይሰሩ ነበርና እስኪ ስለ night club የነበረ ትዝታ።
Night club ብዙ ቦታ ነው የሰራሁት እና በአጋጣሚ የማስታውሰው ሁለት በጣም የሚገርመኝ ነገር አለ። አንድ ማማ ብርሃኔ የሚባል ቤት ታውቀው ይሆናል።
ማማ ብርሃኔ በስም በዝና አውቀዋለሁ።
በጣም ዝና ያለበት ቤት ነው።
ብዙ ሰው ይሰራበት
ብዙ ታዋቂ ዘፋኝ ዘፍኖታል። እና በአጋጣሚ እዛ እየሰራን ኬኔዲ መንገሻ ከአቶ ከተማ ጋር፣ አቶ ከተማ የነጋሪት ሙዚቃ ቤት ባለቤት ድሬዳዋ፣ ከእሳቸው ጋር ስራ ይሰራ ነበርና ማማ ብርሃኔ ጋር ይዘውት ይመጣሉ። ከዛ ማማ ብርሃኔ ኬኔዲ መጣ ምናምን አልናቸው። ጓዳ የታል ከነዲ አሉና አያውቁትም።
አያውቁትም።
የታል እያሉ እዛ ጋ ነው አልናቸው። ተቀመጠበት። ከነዲ ከነዲ ማን ነው እያሉ ሄዱ። ኬኔዲ ቀድሞ አያቸውና አቶ ከተማን ኬኔዲ እንዲህ ናቸው ይላቸዋል። እሳቸው ሌላ ጨዋታ ይዘዋል። ማማ ብርሃኔ ከነዲ ተነስ ዘፈን ሲሏቸው ጋሽ ከተማን ወይዘሮ ብርሃኔ ከነዲ ነው አይደለም አንተ እኔ ቤት ያልዘፈነ የለም ና ተነስ ሲሉት ኧረ ማማ ብርሃኔ ሲዘፍኑ ጥሩ ነው ተብሎ ለወትሮ የመጣ ኬኔዲ ያው ሲዘፍኑ ጥሩ ነው እና ኬኔዲ በጣም ቀላጅ ነው።
ጋሽ ከተማን። ራሱ ኬኔዲ ነው።
ሲፈልግ ነው የሚዘፍንልህ። ኬኔዲ ያው በዘፋኝ ሄደህ ክለብ ስትሄድ jam ይደረጋል። እሺ አይልም ኬኔዲ፣ ሲፈልገው ነው እና አይናፋርም ነው እና መዝፈን ምናምን አይፈልግም እና ያ ነው። ሁለተኛው ሸዋጌጥ ነው። ሸዋጌጥ እንግዲህ ያልዘፈ ይርዳው፣ እነ ጎሳዬ፣ እነ ሰማይ ማት ሰው ያወጣ ቤት ነው ከአበበ ተካ ጀምሮ። ያ እና እዛ ብዙ የሰራው እኔም በሆነ አጋጣሚ በእነ ይርዳው ዘመን ነው። እዛ እየሰራን ይርዳው ሽልማት የግሌ ነው አለ። አልካፈል፣ ያው share ነው።
Share ነው ሽልማት። ግን እሱ ከእናንተ የማይካፈልም።
እኔ በቃ የራሴን ራሴ ነኝ።
ከእሱ ከተሸለመ የራሱ
የራሴ ነኝ ብሎ አለ እና በቃ ተብሎ በአጋጣሚ ሼክ አላሙዲ መጡና የሆነ ብር ሰጡን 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 አልኩት። ሰጡችሁ ምናምን አለ። ከዛ ስንካፈል የሆነ ሲተርፍ በቃ ለይርዳ ይሰጠው ተብሎ የተረፈው ተሰጠው። በስንተኛው ቀን ያው ታውቃለህ ዜና ያነባል ምናምን ይላል። ኃይሌ ሌሊት ይሮጥ ነበር እና አንድ ሬዲዮን ይዞ ነው የሚቀመጠው ክለብ ውስጥ።
ይርዳው።
አዎ፣ እሷን ሬዲዮ ሰምቶ ኃይሌ አሸነፈ ሌሊት። ሼኩ መጥተዋል። እናቴ ትሙት እውነቴን ነው ኃይሌ አሸነፈ አላቸው። ሁሉም የሩጫ እንዳለ ይታወቃል፣ በቴሌቪዥን አይተላለፍም ሲል ያው መነጽር አድርጎ ምናምን ሼኩ ጠየቁ ምንድን ነው እና ያው ትዝታን የበዛ ወርቅ ምናምን አያይዘው የሚዘፍነው ነበርና ማን ነው አሉ። የታሰረ አምጥተው ሰጡ። ቀጣዩ ላይ ዘፈን ግባ ቢባል በቃ ወደ ቤት ወሰዱ ቢባል ግባ ቢባል ያለም በቃ አለ።
አልዘፍንም አለ።
አልዘፍንም አለ። ወደ ቤቱ ሄደ። ከዛ በበነጋታ ሁላችንም አኮረፍን። ስላገኘ ነው ትናንት ከሳምንት ሰጥተነዋል ምናምን ምናምን አለ። ነጋ በሱ ነው ስንቦጭቀው ነጋና በበነጋታው መጣ። ገነነው ዘውዱ ቢል ጸጥ፣ ሁላችንም ዝም በለው ተባብለን ተማክረናል።
አኩርፋችሁ
ከዛ ልብስ የባህል ልብስ ይለበሳል፣ ያው ታውቃለህ። ልብሱ የት ጋር ነው? ማንም ዝም አለው። በዚህ መካከል ይርዳው ታውቀዋለህ። በትናንቱ አኩርፋችሁኝ ነው እንዲህ አለ። ዝም አልነው። አሁን ዝም ስንለው እኔ እኮ ቴሌቪዥን ልገዛበት ነው አለ። ያኔ ሰው ተናገረ ማለት ነው። ዘውዱ የሚባል ክራሪስት ምን ሊያደርግልህ አለው። ሊያየኝ። ያኔ ሁላችንም ሞት በሳቅ።
ይርዳው መልስ ያጣል እንዴ?
ወዲያው። ከዛ በኋላ ካሳክሳለሁ ብሎ በቃ ማታ።
እሱም ቴሌቪዥን ልገዛበት ነው ማለቱ ይገርማል።
እሱ እኮ አላናገረዋልና በምን እሱ ቆስቁሶ በግድ ሁሉም ዘጋው። ከዛ ታውቀዋለህ፣ በቃ ተናግሮ ማናገር አማራጩ ያለው ራሱ የሆነ ነገር ማለት ነው።
እንደው በዚች አጋጣሚ አንዴ ከይርዳው ጋር ብዙ ስራ እንሰራ ነበርና ይህ በሻላ ቲዩብ እየተዘጋጀ የሚቀርብላችሁ የእኛ ሰው በአውሮፓ የተሰኘው ዝግጅታችን ነው። የእኛ ሰው በአውሮፓ ትኩረቱን አውሮፓ ውስጥ በሚኖሩ ኢትዮጵያውያን ላይ አድርጎ ይሰራል። በስደት ላይ የሚያጋጥማቸውን መልካም ዕድልና የሚያጋጥማቸውን ፈተና ለሌሎች መማሪያ እንዲሆን ያዘጋጃል። ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።
ሻላቲዩብ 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 ሻላቲዩብ።
ያኔ በ floppy ነበረ ሙዚቃ የምንቀርጸው። የእሱ ዘፈኖች የቀረጽኳቸው ነበሩና ለስራ ሌላ ሀገር ልሄድ ያኔ ሞባይል የለም፣ በጎረቤት ስልክ ነው የሚደዋወለው። ለስራ ሊሄድ floppy ዎቹን ፈልጓቸዋል እና የጎረቤት ስልክ ነው ደወለ። እዛ የተከራየሁበት ሌሊት ነው 6 ሰዓት እና ሰዎቹ ጥሩ መልካሞች ስለነበሩ ጠሩኝ፣ ስልክ ይፈልግሃል ብለው። ከዛ አነሳውና በጣም ተናድጃለሁ። በዚህ ሰዓት እንዴት
ያው የተከራይ ቤት ነው ታውቀዋለህ፣ ሰው ቤት።
አሎ ማነህ ስለው ይርድሽ ነኝ አለኝ። እንዴ ይርድሽ ምን ነካ በዚህ ሰዓት በሌሊት ይለዋል። እኔ ታባቀላለሁ ይጨልም ይንጋ እኔ floppy ፈልጌ ነው የደወልኩት ልምጣ አላለኝ። እና በጣም በቃ በእንትኖች ላይ የሚቀልደው ባለው ሁኔታ ላይ የሚቀልደው በጣም
ባለውና በራሱ ላይ የሚቀልድ ሰው ነው። እና ይኸውልህ አሁን ጥያቄ አለኝ። አንተና እኔ ስንተዋወቅ እኔ በመጀመሪያ ደረጃ አንተም በመጀመሪያ ማቅህ ፊልም ሰርተሃል። ምናልባት አንድ ፊልም ሰርተሃል። ከዛ በኋላ ሁሉም ነገር ሰላም የሚል አንድ ነጠላ ዘፈን አለ።
አልበም እኮ ነው፣
ሙሉ አልበም ነው አይደል? በቃ በጣም ጎልቶ የወጣው እሱ ነው። ከዛ በኋላ ግን ምንድነው እኔ 3 አልበም ደርሻለሁ። ከዛ በኋላ ወደ ጀርመን ከመጣ በኋላ
እኔ ከሀገር ወጣሁ። በቃ ከሀገር ስወጣ ከሙዚቃውም እየራኩ መጣሁ።
አዎ በቃ ከዛ በኋላ እሱ ነው ነገር መጣ።
ሳረሰው እስኪ ነገር መጣ። ጎጃም የሆነ ባዛር ፕሮግራም ላይ ስንሰራ ያጋጠመን ነገር ለተመልካቾቻችን እኔ እንኳን ስለማውቀው ነው።
እሱን አታንሳብኝ ሳሚ አታንሳው።
እስኪ አስታውሰኝ።
ያኔ በጣም ነበር ታውቃለህ፣ በጣም ብዙ ነበር እየሰራን የነበረው። አበባ ደሳለኝና የኔ ቀን ነበር መሰለኝ ማለት ብዙ ሰው ነው የገባው። ከዛ በኋላ ጎጃ ገብቼ ጅንኑ ጅንኑ ምናምን ይባላል። እሱን እንደጨረስኩኝ ያው 3 ምናምን ዘፍነን ስለምንወርድ አይኑማን አይደል ነገር ገባችሁልኝ።
አይኑማ።
ከዛ ጅንኑ ሁለቴ ምናምን ዘፍኜ አይኑማ ተገባና አይኑማ ብዬ አይናማ ብዬ እንደጀመርኩ አይደል ሰው ያለ ሲለኝ ያው ሰላም ለማለት ስል ሳብ ሲያደርጉኝ መድረኩ በብረት በጀርባ ስንገባኛ ወደ መድረክ 2 ሜትር ነች።
መድረኩ በጣም ረጅም ነበረ። ወደ ሁለት ሰው ቁመት ያክላል።
ለካ ከስር ሰው እንዳናገኝ ያው security ም ስላልነበረ ከሰው ለማራቅ ረጅም ነው የተሰራው። ሁለት ሰው ቁመት አይሆንም ሲስቡኝ እኔም እግሬ መሬት እንዲይዝ እኔ ነገሩን እንደቀላል እናየዋለን።
ይሆናል ይሆናል።
ይሄንን ጭንቅላቴ እኮ ቢመታኝ አልነበርኩም። እዚህ ላይ ነው የመታኝ ብረቱ ጠርዝ። አይናማ ብዬ ጸጥ አልኩ። ጸጥ እንደምንም አቃስቼ ጨረስኩት ብለው።
አዎ እኛ ደግሞ ታች ወርደህ ጠፋህብንና የት ውስጥ ገባ።
ጠፋው በዛ
እኛ እንሰራለን ጸጥ አልክ። ከዛ የሆነ ሰዓት ላይ እንደምንም ጨረስከው።
እሱ ሆኖ እኮ የሚነግርህ ወድቄ ያለው እኔ ጉድ እያልኩ ነው። ሰው ግን ሰላማዊ ሰው መስሎ ሌላ ደግሞ ጭንቀት ይዞኛል። እንደዚህ ጭንቀት ውስጥ ነበር። ከዛ እንደምንም እያቃሰትኩ ጨረስኩ። ወደ ሕክምና ነው የሄድኩት።
ከዛ ደግሞ ደገመና በበነጋታው በተኛውበት በስልክ ሰማኝ ተንደባለለልህ ነው ምናምን ብሎ
የሰማኸኝ የሰማኸኝ እንዴት ነበረ?
እንዴት እንደነበር ስላላየሁ
ሰማኸኝ ሰው በጣም ብዙ ነበርና ደገፍ ብሎ የሚይዙት መስሎት ነው። ሰዎቹ የሚይዙት መስሎት ዱብ ሊል ሲል
ዘሎ እንደ ነው ተጎትቶ ነው።
ዘሎ ነው እሱ እንኳን ዘሎ ሊወርድ ነው ቅርብ መስሎት። በቃ ከጓሮ ሲመጣ ያ ነጭ የለበሰው ልብስ በሙሉ የጎጃም አቧራ።
አይ የመድረክ
እና በጣም ደስ የሚል ጊዜ ነበረ። ደስ የሚል
በጣም አዎ።
አሁን ጀርመን ነው ያለኸው?
አዎ፣ ጀርመን።
ጀርመን እንዴት ነው ለሙዚቃ ስራ? እኔ እንደማውቀው አውሮፓ ለሙዚቃ ስራ ብዙ አይመችም።
እኔ በቃ እንግዲህ በጣም በሚገርመው ጉዳይ ከማይኩ ጋር ከተገናኘሁ 3 ዓመት ማለት ነው።
ግን ብዙ አረብ ሀገራት እንደዚህ አፍሪካ ሀገራትም ሄደሃል እና እስኪ የነበረህን ልምድ እስኪ ትንሽ አጫውተን።
አሁን ታውቃለህ እንግዲህ ዘፈን ከገነነ በኋላ ለኮንሰርት ስትጠራ ቀደም ብለው ሄደው የሰሩ ዘፋኞችን የዋጋ ጥየቃ ታደርጋለህ። ምን ያህል ተከፍሎ ከሄድክ ቢል ነገር አለ። ግማሹ እውነቱን ይነግራል፣ ግማሹ ያው እንትን ይላል።
ከፍ አድርጎ ይነግራል።
አንዱ በጣም ከፍ አድርጎ ነገረኝ እና ስንት መድረክ ነው የምትሰራው ምናምን አለኝ። ያው ሁለት ሐሙስና ዓርብ ነው አይደል የሚሰራው፣ እንደገና ሁለት አንድ ወር ማለት ነው። እሱ ነው ስለው በቃ እኔ ሄድኩት 1500 ነው ወይም 2000 ዶላር ነው ምናምን ነገር አለኝ። አንደኛው ጋር ስደውል ገነነ እኔ ሄድኩት በዚህ ነው ይሄድ በልና አበባ ሽልማት ግን የኔ ነው በላቸው። እሱም ብለህ ሂድ። በዛ ሄድኩኝ። አብሮኝ የሄደው ልጅ እሱ 1500 ተከፈለው፣ እኔ 1000 እና አበባ አልኩኝ።
አንተ ዝቅተኛ ነው፣ እሱ ከፍተኛ ነው በብር።
አዎ፣ እኔ ግን አበባ ሽልማት አለኝ። አንዱ ጥሩ ወዳጄ በቀለኝ። ግን ስንመለስ ብዙ ብዙ ሳንቲም ይዤ የመጣሁት እኔ ነኝ። ምክንያቱም 16 አበባ አንድ ሲጠልቅልህ 250 ድራም አለ።
በአበባ ሽልማት። የአበባ ሽልማት በጣም ከፍተኛ ዋጋ አለው ማለት ነው።
ዋጋ አለው። አዎ፣ ሽልማት አንዴ ሲጠልቅልህ 500 ድራም ነው። 250 ያንተ ነው፣ 250 የሆቴሉ ነው። የሚሸልም ሰውዬ ከሆቴሉ ይገዛል፣ አንተ አንገት ላይ ያጠልቋል። ያ ነው።
ከዛ በኋላ የሙዚቃ መሳሪያዎችን ገዝተህ ሰርጎችን፣ እንደዚህ የተለያዩ ዝግጅት ትሰራ ነበረ።
አዎ በጣም።
እስኪ ስለ እነሱ ደግሞ አጫውተኝ። ባዛር ላይ የሚያጋጥም ነገር አለ። ሰርግ ላይ በጣም ብዙ የሚያጋጥም ገጠመኝ አለ።
በጣም ብዙ ነገር አለ። እሱን ደግሞ ሙሉ መሳሪያ ገዛው። ከዛ በኋላ የራሴ ልጆች አሉ ሙዚቀኛ፣ ሰርግ እንሰራለን። የራሴ ቤት አዲስ አበባ ሬስቶራንት ታውቀዋለህ?
አዎ አዎ።
እሱም ቤት ይዤው ነበረ እና share ያው ሙያተኛው ታውቃለህ፣ የተለያየ እንደ ባህሪው 20 ሰው አይደለም አምስት ሰው ማስተዳደር ከባድ ነው። እና ሙዚቀኛው ደግሞ አመሉ የተለያየ ነው።
አምስት ሙዚቀኛ አዎ፣ ከባድ ነው።
እዛ ተወዛዋዦች ምናምን ጋር በጠቅላላ ከ12 ከ13 ሰው በላይ ነው። 13 አይነት አመል ነው ያለው።
አዎ። ከኢትዮጵያ መቼ ወጣ?
አዎ፣ ከኢትዮጵያ 3 አመት ከምናምን ሆነኝ። አዎ፣ እዚህ family ያለኝ፣ ልጄ ያለ፣ ባለቤቴ ያለች፣ አዎ። እና በጣም ረጅም
አውሮፓ ለሙዚቃ ስራ ብዙ አይመችም።
በፍጹም በፍጹም። ይሄ እዚህ ሌላ system። እኔ ገና እንደመጣው ስልክ ፈልጌ እኮ አንተ ጋር ነው የደወልኩት። እንዴት ነው ቢሰራው ምናምን ነው ያልኩ። ያው አሁን ግን
System ኡ ትንሽ ከሙዚቃ እንትን ያርቃል።
system ኡ እንትን አይልም። ያው ያም ሆነ ተብሎ ግን ደም ውስጥ ነው ያለው። እሺ አዎ እና
አዎ። የተሰሩ የተዘጋጁ ሙዚቃዎች አሉ።
በጣም የሚቆጨኝ ነገር አለ ሳሚ። በጣም የሚገርም ከሰራሁት ነገር ውስጥ ከኤልያስ መልካ ጋር መስራት ፈልጌ ነበረ እና ከሱ ጋር ያው ነፍሱን ይማረው ከሱ ጋር ባለመስራቴ ይቆጨኛል እስካሁን። አሁንም ቢሆን ያው ጊዜው፣ ሁኔታው፣ system ኡ ስለማይመች ነው እንጂ የታሰቡ ነገሮች አሉ፣ የተሰሩ አሉ። ግማሽ ስቱዲዮ ውስጥም ያሉ አሉ፣ ሳያልቅ የቀረም አለ። እንግዲህ እዚህ ደግሞ እንዳልከው ነው።
አዎ፣ system ኡ ለሙዚቃ ብዙ አይመችም።
አይመችም። ያው እንግዲህ አንዳንድ የራሳችን ነገር ካለ መተናል። እንግዲህ እንደውም ጥሩ ሆነናል። ከአንድም ሁለት ከሁለትም ሌሎችም አሉ እሰማለሁ። ጥሩ ጥሩ ልጆችም አሉ። ያው system ኡ እንጂ ወጥ የሆነ ጥሩ ነገር አድርገን ኢትዮጵያን ኢትዮጵያ የሚሸት ነገር ማድረግ እንችላለን።
ሙዚቃ ብዙ ግጥሞችህን የሰራልህ ሰው ማን ነው? ካንተ ከራስህ ውጪ?
ነፍሱን ይማረው አዱኛ ቦጋለ ሰርቶልኛል። የተወሰነ የኔው አካሉ ሰርቷል። ተስፋ ብርሃን፣ ያ ተስፋ ብርሃን ሰርቷል። አይችሉም መንግስቴ የተወሰነ ነገር ሰርቷል። ከዛ በተረፈ ብዙውን እኔ ነኝ የምሰራው።
ገኔ፣ እስኪ ገጠመኞችን እናውራ። በሙዚቃ ዙሪያ ብዙ ገጠመኞች አሉ።
ሙዚቃ ውስጥ ያለው ገጠመኝ እንደው በጥቂቱ ካልሆነ ምንም
የሚያዝናኑትን እስኪ። ይህ በሻላ ቲዩብ እየተዘጋጀ የሚቀርብላችሁ የእኛ ሰው በአውሮፓ የተሰኘው ዝግጅታችን ነው። የእኛ ሰው በአውሮፓ ትኩረቱን አውሮፓ ውስጥ በሚኖሩ ኢትዮጵያውያን ላይ አድርጎ ይሰራል። በስደት ላይ የሚያጋጥማቸውን መልካም እድልና የሚያጋጥማቸውን ፈተና ለሌሎች መማሪያ እንዲሆን ያዘጋጃል። ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።
ሻላቲዩብ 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 ሻላቲዩብ።
ኤግዚቢሽን ማዕከል ስትሄድ ባዛር ሲዘጋጅ፣ ኤክስፖ ፋሲካ ሲዘጋጅ የማይመጣ ዘፋኝ የለም።
እውነት ነው።
እና ከገባም በኋላ ገና እኳ የእኛን ታውቀዋለህ። ወደ ማይኩ ልትዘፍን ስትል ጅንና ለጎጃም ልትል ገና intro ሲባል ገና ሳትነሳ ሊጀነንብን ነው ይልሃል። እዛ ሀገር በቃ እና ተረቡ ባለ ነው። እና ግን በጣም ማረሳው አንድ W6 የሚባል ቤት ታውቃለህ? ወደ ጎተራ አካባቢ እዛ ቤት እንሰራ ነበርና እንደዚሁ አንድ ድምፃዊ አዲስ ዓመት ነው ገባና slow ዘፈን ገባና የውበቷ ግርማ የውበቷ ግርማ እያለ ቀረ ቢባል ለካ የሚቀጥለው ዜማ ዘንግቶታል። ማለት አልቻለም።
ግጥሙን ነው ዜማው?
ግጥሙን። ሁለተኛ የውበቷ ግርማ ከሩቅ የሚስበው ማለት አለበት አይደል? የውበቷ ግርማ የውበቷ ግርማ አምስት ያለው ግጥም አድርጎ ሲጠፋው እንኳን አደረሳችሁ
ለአዲስ ዓመት።
እንኳን ለአዲስ ዓመት አደረሳችሁ። ምን ሆነ ኤፍሬም ጠፋኝ።
የሚገርም ነው።
በየሄድክበት የሆነ ገጠመኝ አታጣም። እና የማልረሳው ገጠመኝ ጎንደር ነው። የሆነ መድረክ ላይ እየዘፈንኩኝ ነው። እየዘፈንኩኝ ያው ሰው ይመጣል ምናምን የሚሸልም የሚሸልምሃል እና አንዱ በምን ይሁን በምን ጉንጬ ላይ ጣ አድርጎኝ ነው የሄደው። ጉንጬ ላይ ጠቅ አደረገኝ እና እየዘፈንኩ ነው። በጣም ነው ያመመኝ። ዘፈን ላይ ነኝ።
ቢላ ነው ምንድን ነው?
በስቴኪኒ ይሁን የስፒል ይሁን ብቻ ጠቅ አድርጎኝ እንዲህ ስነካውም ደምታለች እና በጣም ነው ያመመኝ። ማቋረጥ አልችልም። አጋጣሚ መሸጋገሪያ ሙዚቃ ስለነበረ ዋጥ አድርጌው ገባው፣ ዘፈንኩና ጨርሼ የተቀመጠበትን ቦታ እያየሁት ነው። ከዛ በኋላ ወረድኩና ማወቅ ፈለግኩኝ። ለምን እንትን ነው ለምን ሊወጋ ቻለ? ከዛ በመጀመሪያ ደረጃ ያው ጋርዶች ምናምን አሉ። ያንን ልጅ እስኪ አምጡት አልኩ። ለምንድን ነው የወጋኸኝ አልኩ። እንደዚህ ወጋኸኝ እኮ። አይ ትጮኻለህ አትጮህም? ታቋርጠዋለህ አታቋርጠውም ብዬ ነው አለኝ። በጣም ነው የገረመኝና አድናቂ ነህ ወይስ ምንድን ነው ስለው፣ አይደለም እኔ እስቲ እየዘፈንክ ታቋርጣለህ አታቋርጥም ብዬ ነው የወጋሁ አለኝ። አሁን የእውነት ነው እንትኑ ያማል። እኔ ማይኩን ሁሉ አስቀምጨው ብሄድ ተናድጃለሁ። ግን የሆነ እንትኔን ሰረቀኝና ያው ህዝብ ነው ያለው አንተን አብዶ ነው እንዴ ትቶ ሄደ ነው የሚልህ እንጂ እኔ ምን ፈለግኩኝ?
ይገርማል አንዳንዱ ሰው። አዎ።
ምን ለምን ፈልጎት ነው? ታቋርጣለህ አታቋርጥም ብዬ ነው አለ። አሁን ይሄን አድናቂ ነው የምትለው ምንድን ነው የምትለው? እና እኛ ጋር የማይደርስ የተለያየ ነገር አለና ይሄ አልረሳውም። በጣም ነው የገረመኝ። እና የልጁ መልስ በኋላ ያው ሁኔታው አናዶኝ ነበር፣ ግን ምን ያህል ሙዚቃን መፈታተን አሁን እኔ ከምሬ ነው ማይኩን አስቀምጨው ብሄድ ሁሉ ደስ ይለኛል። ግን አንተ ላይ ነው እንዴ ንቀ ምንድን ነው ይውጋኝ ምን ያርገኝ ሰው ምን ያቅላል? ዘፈን አቋርጠህ እንዴት ብለህ ትሄዳለህ?
እኔም ልጅ እያለሁ እንዲህ አይነት ገጠመኝ እኔ ላይ ሳይሆን አንድ ጓደኛዬ ላይ ደርሶ ጓደኛው ልጁ መድረክ ላይ እየዘፈነ የእሱ ጓደኛ መጥቶ መድረክ ላይ በቦክስ መጥቶት ሄደ።
የራሱ ጓደኛ?
የራሱ ጓደኛ።
እንዴ?
ግን ልጁ ዘፍኖ ጨረሰ እና እኔ ያኔ እንዴት እንዴት ችሎ ዘፍኖ ጨረሰ ብዬ በጣም ይገርመኛል። እና የኛ አስተማሪ ከበደ ይባላል። የያሬድ ትምህርት ቤት ምሩቅ ነው። በጣም ጎበዝ፣ double bass፣ በ double bass የተመረቀ አስተማሪ ነበረ። የሙዚቃ ዲሲፕሊን ማለት እንደዚህ ነው። ምንም ነገር መድረክ ላይ ቢፈጠር ሙዚቃህን አቋርጠህ አትወርድም እና በጣም አድንቆ እንትን ሲለው አስታውሳለሁ።
እኔም የደነቀኝን ነገር ልንገርህ። ስሜቴ በጣም ስላመመኝ ከመሸጋገሪያው በኋላ ሌላ melody ነው የምገባው። ግን ማይኩን ወደ ራሴ ተመልሼ ተመልሼ ራሱ ስራው ላይ መግባቴ ራሱ ደንቆኛል። ምክንያቱም ምን ያህል ሙዚቃ ሂሳብ ነው። ሰው ዝም ብለህ mic ይዘን ስንዘፍን እንደቀላል ነው። ቦታው ላይ ስትኖር ነው። ሙዚቃ ማዳመጥ አለብህ፣ ድምፅ መቆጣጠር አለብህ፣ ግጥሞች ጭንቅላት እየሰራ ነው የምትዘፍነው። ብንዘልም ምንም ብንል ያው ከወጣ ወጣ ተለያየ ነው። ሙዚቃ ያው ታውቀዋለህ፣ በሙዚቃ ግላታ አልነግርህም። ያን ተቋቁመህ ተመልሰህ ቦታው ላይ መግባት ከባድ ነው።
እንኳን በስፒል ሆነ በጩቤ ቢሆን።
በስፒል በጩቤ ቢሆን አዎ። እና ይህን አድናቂ ነው ነው የምትለው። ግን የልጁ መልስ ምን ፈልጎ ነው? አንዳንድ ጊዜ ለምን ብለህ የምትለው ነው ጥያቄው። ምክንያቱም ፍቅር ነው፣ ጥላቻ ነው፣ በቀል ምንድን ነው ብለህ ትለዋለህ። እኔ እስቲ ብለህ ተመራምረህ እየዘፈኑ እንዲህ ባረጋቸው ሊጮህ ይችላል ብሎ የሚገባ ሰው እንዳለ አስበው እና ገርሞኝ በኋላ አስቤው ይህ ሙዚቀኛ ፈተና ብዬ ብዙ ነው ብዬ ሄድኩ።
በጣም ግን እስኪ ሙዚቃ ደግሞ እንዴት እንደጀመርክ ወደ ኋላ መለስ ብለን እናስታውስ።
ወደ ኋላ ሙዚቃ እንዴት መሰለህ፣ ያው እንደ ማንኛውም ሙዚቀኛ ከቀበሌ ምናምን እያደረግን የጀመርነው እና በአጋጣሚ ቀበሌ ከዛ አውራጃ፣ ከአውራጃ በኋላ ያው ወደ military ውስጥ ገባሁ ማለት ነው። ግን ስንጀምር ሙዚቃ ያው ከትምህርት ቤት ወደ ቀበሌ፣ ከቀበሌ ወደ አውራጃ ነው እና የአውራጃ ውድድር ነበር ያን ዘመን። የደብረ ማርቆስ ክፍለ ሀገር፣ የዳሞት፣ የነ ይሁኔ፣ የባህር ዳር፣ የቢቸና፣ የመተከል የሰባት አውራጃ ውድድር አለ።
ከየአውራጃው ተሰባስቦ አንድ ላይ።
የየአውራጃው የደብረ ማርቆስ ራሱን የቻለ ወጣቶች የአውራጃ ኪነት፣ የዳሞት የፍኖተ ሰላም አውራጃ ኪነት ምናምን ነው እና ውድድር አለ። የሁለት የሁለት ሰዓት ነው። ከዛ ነው ግሽ አባይ የሚወስደው ለግሽ አባይ ማለት ነው። እና ያኔ እኔ ከደብረ ማርቆስ ጌቴ ላይና እኔ ከፍኖተ ሰላም ይሁኔ በላይ፣ ባህር ዳር ደግሞ እነሰማኝና ያን ሰዓት ላይ በ77 ነበር ውድድሩ፣ በኢትዮጵያ አቆጣጠር ነው። ያኔ ይሁኔ እኔና ጌቴ ለግሽ አባይ ተመርጠናል። ያኔ ግሽ አባይ በ75 ብር ይቀጠራል። በአጋጣሚ እኔ ወደ military ውስጥ ወደ አየር ወለድ ሄድኩኝ። ጌቴ ያን ላይ TTI ሆነች። ይሁኔ በላይ ግሽ አባይ ገባ። መጀመሪያ ዘፈን የጀመርኩት ሎምዬ በሚል ነው።
እስኪ አስታውሰኝ።
ሎምዬ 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 ሎም ውሃ አትመጪልኝም ወይ ጉብል ከበረሃ ሎምዬ ሎም ውሃ ዋሆየን ያቺ ልጅ ውበቷን ወይናት አባቷ ዋሆየን ያቺ ልጅ ውበቷን ወይናት አባቷ ተይደሜ ተይደሜን ተይደሜ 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 ተይደሜን ተይደሜ ተይደሜ።
ይሄና
እኔ ማምዬ ጎፈሬው ጀግናው የጎጃም ልጅ ጎፈሬው ባለበሬው።
በአጋጣሚ ከህዝብ ላይ ነው። አሁን ይሄ እማምዬ የሚለው በኋላ ላይ ቴዎድሮስና ኩኩ ተጫውተውታል ይመስለኛል። እናንዬ ነይ ውቤቱ ደጋ ያለሽ እንዴት ነሽ አይደለም። በጎጃምኛ ደግሞ እኛ ስንለው እኔ ማምዬ ጎፈሬው ጀግናው የጎጃም ልጅ ጎፈሬው ባለበሬው ያው
ብዙ ሙዚቃዎች ከባህላዊ የተወሰዱ ብዙ ሙዚቃዎች አሉ።
እና ስጀምር በዛ ነው። በአጋጣሚ ግን ወደ አየር ወለድ ከገባ በኋላ ያ ሚዲ የሚባል አለ። ከኮርስ በኋላ ጦሩን የምታዝናናበት እዛ ስጠራ እስኪ ዝፈን ድምፃዊ ተብዬ ዘፍናለሁ። እና በ speaker ስዘፍን እኔው እዛው እያለሁ እና ካልደሜ ኬኔዲ ይሄም ዜማ ከደብረ ማርቆስ አካባቢ ነው የመጣው። ይሄን እንጨዋተው ነበር። ያ በዛ በእኛ አሁንም እንደዚህ ነው። እዚህ ከመጣ በኋላ ያው በሙዚቃም ያድጋል እንደ ዘመናዊ ተደርጎ ይዘፈናል። እና ኬኔዲ አካል ደሜን ዘፍነዋለሁ። ኬኔዲ 79 ነው ካሴት የወጣው።
እኔ እዛ ዘፍነው ስለነበረ ኬኔዲ ለቆት ኬኔዲ ዘፈን ሲያ ገነነ ዘፈንህ ዘፈን ለምን ቀድሜ እዛ ጦሩ ጋር ዘፍነው ነበር። ያው ከዛ ከክፍለ ሀገር ይዤ የመጣሁት ነው። ዘፍነው ነበር።
እስኪ አስታውሰኝ፣ እዛ ኬኔዲ ከመዝፈኑ በፊትና ከዘፈኑ በኋላ ያለው።
አዎ፣ እዛ ምን ዘፍነው እንዴት መሰለ፣ ያው ዘመናዊ ማድረጋችን ነው። አካል ደሜ ደማማዬ ደማማዬ ካጠገቤ ሳጣሽ ይሳሳል ገላዬ አካሌ ሸጋ ነይ ነይ ጎዳዳይ ጎዳዳዬ ነይ አጀብ ደም ነው አጀብ ሲበዛ ሰብሰብ እንደዚህ ነው ምንድነው ድማሜ ጎጃም ጎበዝ ድማም ምናምን ነገር አለው።
ቀየር አረጓትና
ምንም ብዙ አለለም። ያው ሙዚቃ እኛ በአንድ box ጊታር ነው፣ ዘመናዊ መሆኑ ነው።
በክራር ነው በ box ጊታር?
በ box ጊታር ዘመናዊ አሁን ጎጃምኛ ምናምን ይባልና ዘመናዊ ዘፋን ተብሎ እኮ ነው። ያው ከጎጃም ተች ግን አልወጣንም ያው እና ያው የዘፈኖች መነሻ ናቸው ለማለት ከዛ ይሄን ዘፍነው ስለነበር ነው ገነነ ዘፈን ኬኔዲ ያው ነገሰና ካልደሜ የወጣው። እኔም በአጋጣሚ እዛው ውስጥ ነኝ። ከዛ በኋላ ያው ወደ የኛ ክፍል ሙዚቃ ክፍል አልነበረው፣ ሙዚቃ ተቋቋመ፣ መጣው። ከዛ የኛ ሙዚቀኞች ኮርስ ሲጨርሱ ምድር ጦርም ገብቼ ዘፈንኩ። የመጀመሪያ ብሔራዊ ቲያትር ከምድር ጦር ሙዚቀኛ ጋር ነው ይመስለኛል። እነ በኃይሉ የሚባሉ ኦርጋኒስት ምናምን ነበሩ። ጦር ለጦር እነ ጋሽ ታምሬ እነ ጋሽ ዳምጠው ሲሄዱ ክፍት ስለነበር ለምድር ጦር እንደ እግር ኳስ ተጫዋች ተሽጠን ለተወሰነ ጊዜ ለምድር ጦር ሰርተናል እና ከዛ ይጀምራል። ያ ሳሚ ሙዚቃ ማለቂያ የለውም።
በጣም በጣም አጀማመርም ደስ ይላል።
ያ እንግዲህ ያ እዚህ አለን እስካሁን ድረስ እና አሁን ደግሞ
ይህ በሻላ ቲዩብ እየተዘጋጀ የሚቀርብላችሁ የእኛ ሰው በአውሮፓ የተሰኘው ዝግጅታችን ነው። ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።
ሻላቲዩብ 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 ሻላቲዩብ።
ከወንዶቹ መሃል የለየው ጀግንነት የለየው ጀግንነት በምንጃሬነቱ ሾመው የሸለሙት ሾመው የሸለሙት ክረምት አይል በጋ መሸም አይል ነጋ መሸ ሳይል ነጋ ይምጣልኝ ከይፋት ይምጣልኝ ከቡልጋ ይምጣልኝ ከቡልጋ።
ገኔ፣ ከተስፋዬ ወርቅነህ ጋር ነፍሱን ይማረው በጣም የጠበቀ ወዳጅነት ነበራችሁ።
በጣም በጣም በጣም።
እንዴት ነው? እስኪ ስለሱ ስለ ስራውና ስለ ባህሪው እስኪ አንዳንድ ነገር ንገረኝ።
ተስፋዬ ወርቅነህ በጣም የሚችል ልጅ ነው። በጣም በእውነት ነው የምልህ፣ በልጅነቱ በጣም እና ክራር ሲጫወት በጣም ጎበዝ ነው። ብዙዎቹ ተስፋዬ ወርቅነህ የሰራቸውን ዜማ melody ዎች ታውቋለህ፣ ጎጃም በረንዳ እና እዛ እንውል ነበርና ከዛ ነው ሰብስበን መተን ማታ እሱ ክራር ይይዛል፣ ዜማዎቹን እንሰራለን። እና አንድ ጊዜ ሰርግ አለን እና ታውቀዋለህ፣ አንድ ቀይ ኮት ፋሽን ሆኖ ነበር። አንድ ብርድ ልብስ ሆኖ ቀይ ኮት፣ በቀይ ኮት ለብሶ መሄድ እና ቀይ ኮት ለብሰን ሰርግ ነው።
ለሰርግ ነው።
ወደ ፈረንሳይ ያለ መናፈሻ ምንድን ነበር? ሐምሌ 19 እዛ ነው ሰርጉና ታክሲ አጣና እባክህ በእግራችን walk እያደረግን እንሂድ ብለን 6 ኪሎ ሐውልቱ ጋር የሆነ ዝግጅት አለና እንግዲህ ያኔ እንዳልከው ሳተናው ጋዜጣው ምን ማለት ነው። አረ በጣም ታምራላችሁ፣ ለካ ያውቁናል እዛ ፒያሳ ሙዚቃ። ያኔ እኮ ካሴት የለንም፣ ያው ክለብ እንሰራለን። ምንም ወደ ህዝቡ ጋር አልደረገን፣ ያው ማታ እንሰራለን ሙዚቀኛ ሙዚቃ እና ያውቁናል። እዛ ሙዚቀኛና የግል ጋዜጦች አብረው ነው የሚውሉት። እንዴት ነው የሚሰሙት እንል ነበር። ትዝ ካለ ተነስቶ አለማየሁ ማታ የሆነ አንዱ ዘፋኝ የሆነ ነገር ሲሆን ጠዋት ጋዜጣ ላይ ይወጣል። እከሌ እንዲሆነ በቃ ወሬ ምንድን ነው ስንል ማታ እንዲህ ተጣልተው ጠብ ካለም ያወሩታል። እና ኧረ ስታምሩ ብሎ ፎቶ አነሳል። እኛ ደግሞ በቃ አምረናል ቆንጆ ነን ማለት ነው ብለን ፎቶ ጠዋት ላይ ሰርግ እንትን ፒያሳ የኛ ጓደኞች ጋዜጣውን ይዘውታል። የጎጃም ቴክሶች ብሎ አርቲስት፣ የጎጃም ቴክሶች ብሎ አርቲስት ሰጥቶ በቀይ ኮት ለጥፎናል። እንደዛ አይነት ቀረቤታ ተስፋዬ በጣም በጣም ተጫዋች፣ በጣም ሳቂጣ፣ ያ
ባህሪው እንዴት ነበረ?
ስራውን ከሰራ በኋላ ቶሎ ነው ሳይጠቀምበት ህይወቱ ያለፈው።
ያሳዝናል። አዎ፣ እኔ በአጋጣሚ ውጭ ነበርኩና ስመለስ ታሞ ነው ያገኘሁት። ያ ታውቋለህ፣ ሙዚቀኛው እስከተራመደ ድረስ ነው። ከሞትክ በኋላ ወይም ከታመምክ በኋላ ብዙም ያው እንትን አይልም እና እኔ በጣም ደረስኩ። ስደርስ በሚያሳዝን ሁኔታ ነበረ። ግን ብዙ እንክብካቤ አልነበረውም። Family የለውም። በነገራችን ላይ በልጅነቱ ነው እናቱ አባቱ የሞቱት። በአያት እጅ ነው ያደገው እና የሆነ ቤተሰብ ጋር አስጠግተውት ነበር። በቃ የሕክምና ሙከራ አደረግንለት። በአጋጣሚ በነገራችን ላይ ተስፋዬ እኔ እጅ ላይ ነው የሞተው። እና ሞከርኩ ዘውዲቱ ሆስፒታል ምናምን፣ በጣም ተጎድቶ ነበር። በቃ መልሳችሁ ሰዱት ተባለ። መልሰን ወስደነው እዛው እሱ ያረፈበት ቦታ አይመችም ነበር። እዛ ነው የሞተው። ከዛ ሲሞት የሞቱን ካሴቱ እየተሰማ ነበርና ከሞተ በኋላ ደግሞ የሚገርም ነው። ስለ ሞቱ ቀድሞ ያወቀ ሁሉ ይመስላል አንዳንድ ዘፈኖችን ስትሰማና በጣም እንትን የሚል ነው። አሁን በጣም ነው የሚገርመው። Credit እንኳ ሳይሰጡት ተነስተው ዝም ብለው ሲዘፈን ዘፈኖቹ ምናምን ሰማለሁ እና ያሳዝናል።
እንግዲህ አሁን ጀርመን ሀገር ነው ያለኸው። ለሙዚቃ ስራ እንግዲህ ከሀገር ስትርቅና ሀገር ስትሆን በጣም የተለያየ ነው።
እውነት ነው፣ እውነት ነው።
ምን ታስባለህ አሁን ወደፊት?
ያው ከሙዚቃ በጣም system ኡ በጣም የተለያየ ነው። ያው እንደ እዚህ መጥተህ እንደፈለግከው ልትሰራ እንደማትችል፣ ያው በሙዚቃ እንትን ስታስበው ግን በቃ እዚህ መጥተሃል፣ አንዳንድ ነገር ልትሰራ እንደማትችል የምትገነዘበው ቀደም ብለውም ወጥተው በስደት ያሉ የኛ ሰዎች አሉ። ያው ከፍ ያሉትም እነ ቴዎድሮስ ከብዙ ርቀት በኋላ ነው ተመልሰው ወደ እንትን የመጡ። ነገር ግን ያም ሆነ ያ ሙዚቃ ከውስጥ አይወጣም። እኔ አሁን ስቱዲዮ ውስጥም ያሉ ዘፈኖች ያላለቁ አሉ። ያው እዚያ ያለው system ሌላ ነው።
ኢትዮጵያ እያለ የተሰሩ ያለቁ ማለት ናቸው።
ተሰርተው አሁን ተሰርተው mix ኣቸው ያላለቀ፣ እንደገና እንዳልኩ ደግሞ በአጋጣሚ ኤልያስ ጋርም የተጀመረ ነገር ነበር። ያው መሀል ላይ እንትን አለ። እንደው ያው ቀድሜ ነገር ያለው በጣም የሚቆጨኝ ነገር ነው ከእሱ ጋር ያለ መስራት። አሁን ግን anyway ጊዜ ከተገኘ፣ እረፍት ባለ ጊዜ ውስጥ ግን የተወሰነ ነገር ያው ከሰውም አለው ለማለት የምንሞክረው ነገር ይኖራል። እንግዲህ አንተም አለህ፣ የሚቻለውን እዚህ የምንሰራው ከሆነ እዚህ የምንሰራው ነገር ይኖራል። ወደዛም ደግሞ ተልኮ አሁን ጥሩ ነው ሰዓቱ። Melody ዎች አድርገን እንዴት አድርገን እንትን ነው፣ ግን አንተም አለህ፣ እዚህም ሌሎች ልጆች እንዳሉ አውቃለሁ። ከቻልን ደግሞ ተሰባስበን
አዎ፣ ጥሩ ነገር እንሰራለን።
መስራት ይኖራል ብዬ አስባለሁ።
ይቻላል።
ያው ማህበረሰባችን የሚፈልገን ሰዓት ያው መሰባሰብ ጊዜ በዛም system ነው፣ ግን በሆነ ሰዓት ደግሞ ተሰባስበን የምንሰራው ነገር ይኖራል። አንተን በማግኘቴ በጣም ደስተኛ ነኝ። ያው በአንተ እኮ አየሁትኝ ምን ያህል የነበረህ ፍቅርና ሙያው ላይ የነበረህ እንትን አውቃለሁ።
እኔም በጣም ደስተኛ ነኝ።
ግን እዚህ ከመጣ በኋላ ምን ያህል እንደራክ
አዎ፣ እውነትህን ነው።
ገባኝ። እኔም መጣሁና አየሁት እኮ ነው።
እስኪ አንድ ነገር ልጠይቅህ። ጀርመን ስትመጣ ገምተህ የነበረውና እዚህ ሀገር ስትመጣ ያየኸው ልዩነት ምንድን ነው? እስኪ።
አዎ፣ በጣም በጣም ትልቅ ርቀት ነው ያለው። ከዛ ሆነ ስትመጣ እና ከዛም ሆነን ስናስበው ቢያንስ በሙያ እዚህ መጥቼ ወዲያውኑ ጭንቅላቴን ያሳመንኩት አየሁትና የተወሰነ system ኡን ነው። በዚህ እኔ ይዤው በመጣሁት ሙያ መኖር አልችልም። እዚህ ልኖር ነው የመጣሁት አይደል? አዎ፣ በቃ መጀመሪያ ወደ system ኡ መግባት ነው። ያንንም ለመሆን በጣም ከባድ ነው። በጣም በጣም ይመስለናል ርቆንና እዚህ ከመጣ በኋላ እዚህ ያለውን system መቀበል ካልቻልክ ከባድ ነው በጣም። እና በጣም እንደጠበቅኩ ለሙዚቃ ስራ በፍጹም በፍጹም የምታስበው ነገር አይደለም።
ለሙዚቃ ስራ በጣም
ያ እውነት ነው፣ ከባድ ነው። ጊዜም እዚህ መጥቼ በነገራችን ላይ ማስታወሰው መምጣቴን ታውቆ የሆነ ሁለት ቦታ ጠርቶኛል። አንድ ሃምቡርግ፣ ግን ገና እኔ እንትን ውስጥ አልገባሁም እና ምንም አውቀው ነገርም የለም።
አጋጣሚ እንደዛ ኳስ ነገር ነበር መሰለኝ እና እንደዛ አንዴም ደግሞ የሆነ ቦታ እንደዚሁ አሉኝ። በሀሳብ ደረጃ ግን እኔ ተረጋግቼም እንኳን አይደለም ሙዚቃውን አንተን እንኳ መጥቼ ምን ያህል ጊዜ ነው ያገኘው፣ ምን ያህል ውጥረት እንዳለ አንተ እና እኔም ገና እንትን ውስጥ አልገባውም እና ገና ብዙ የሚፈልገው ነገር አለ፣ እሱ ማስተካከል አለብኝ። ያ
እንግዲህ ገኔ የፕሮግራማችን የእንግዶች ዛሬ እንግዳ እንግዲህ ገኔ ዛሬ እንግዳዬ ስለሆንክ በጣም አመሰግናለሁ። በጣም ደስ ብሎኛል። ወደፊት ደግሞ በአዳዲስ ስራዎች እንደምንገናኝ ተስፋ አደርጋለሁ። አብረንም የምንሰራ ይመስለኛል። ጥሩ ነገር የምንሰራ ይመስለኛል።
አዎ፣ በቃ እኔ በጣም ደስተኛ ነኝ። በጣም ያው ታውቃለህ እንግዲህ ብዙ ነገር ነው ያሳለፍነው። በጣም ረዥም ነውና በዚህ ሰዓት የሚያልቅ አይደለም።
እንግዲህ ለሚያውቁ ሰዎች በፊት ሙዚቃህን ሰምተው የት የት ነው ያለው ይሄ ሙዚቀኛ ለሚሉ ሰዎች የምታስተላልፈው መልእክት ካለ?
አዎ፣ አሁን እንግዲህ እዚህ ጀርመን ሀገር እገኛለሁኝ። ኢትዮጵያም ያለም ሆነ በሌላውም ዓለም ያለ ያው ከሙዚቃው ትንሽ ርቄያለሁ። እንግዲህ ቅድም እንዳልኩ ነው፣ 3 ዓመት በላይ ነው ማይኩ ጋር አልተገናኘንም። እንደውም እኔ ዘፍናለሁ ችዬ ብዬ ነበረ መሰለኝ፣ ግን ተፈጥሮ ከሆነ እንግዲህ እርማቱ የሰው ነው። እኔ ብያለሁ አላልኩም አይደለም፣ ግን አለሁኝ፣ ጀርመን እገኛለሁኝ ከወንድሜ ሳሚ ጋር።
እንኳን ኖርክልን። በሌላ አሪፍ ፕሮግራም ደግሞ ከሙዚቃ ስራዎቻችን ጋር፣ ከአዲስ ሙዚቃ ስራዎች ጋር እንገናኛለን ብዬ ተስፋ አደርጋለሁ።
እንገናኛለን፣ ተስፋ አለኝ። እኔም በጣም ትልቅ ተስፋ አለኝ ሳሚ። አዎ፣ እውነት ነው።
አመሰግናለሁ።
አመሰግናለሁ።
ጅንና ለጎጃም፣ ጅንና ለጎጃም፣ እናንተም አትንኩት ካልነኩት አይነካም። ጅንና ለጎጃም፣ ጅንና ለጎጃም፣ እናንተም አትንኩት ካልነኩት አይነካም።
ይህ በሻላ ቲዩብ እየተዘጋጀ የሚቀርብላችሁ የእኛ ሰው በአውሮፓ የተሰኘው ዝግጅታችን ነው። የእኛ ሰው በአውሮፓ ትኩረቱን አውሮፓ ውስጥ በሚኖሩ ኢትዮጵያውያን ላይ አድርጎ ይሰራል። በስደት ላይ የሚያጋጥማቸውን መልካም እድልና የሚያጋጥማቸውን ፈተና ለሌሎች መማሪያ እንዲሆን ያዘጋጃል። ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።